እንድነቃ።
ደርስ ተነግሮናል። ያው ትላንትና እኛ ተደናግጠን ነበረ። ያው እዚህ መተን እዚሁ ነው ያደርነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላማችሁ ይብዛልኝ። እንዴት ናችሁ? ከኔ ጋር በጣም ሰላም ነኝ። እውነት ለመናገር በጣም ያሳዝናል ማለት ነው። በጣም ከምንም በላይ ማለት ነው። አንዳንድ ጊዜ ለምለም ምን አለች መሰላችሁ? ምን አለ እናንተ አረብ ሀገር ሄዳችሁ ለምን አትሰሩም ብላ ዛሬ ስትሳደብ ሰምቻ ነበርን። ምክንያቱም በወር 30 ሺ ብር፣ 25 ሺ ብር በቀላሉ ማግኘት ትችላላችሁ። ለምንድን ነው በሰው ላይ የምትቀልዱት ወይም የሚያስተምር ነገር አታስተላልፉም ወይ ስትል ሰምቻ ነበረና ኢትዮጵያ ያሉ ዩቲዩበሮች የምር በጣም ተጃጃሉ፣ አበዙት በጣም ማለት ነው። እና አንዴ ይሰራል፣ ሁለቴ ይሰራል፣ ግን ሁሉ ጊዜ ሲደጋገም ግን በጣም ያስጠላል። እና እነ ሶፊ እነ ተውፊቅ ምናምን የሚሰሩት ሁሉ ማለት ነው የሚያምን ሰው አይጠፋም መቼም። እና comment ላይ የተለያየ ነገር እያነበብኩ ነበር በጣም። እና አንቺ ምስኪን ነሽ እኮ በጣም ተጎዳሽ ገለመሌ ምናምን ቅብጥርሴ ይላሉ አብዛኛው ሰው ማለት ነው። ሀባይ በእነሱ እኮ ያሳበዳቸው ዶላር ነው፣ ዶላር ነው ያሳበዳቸው። እና ተመካክረው ነው እዚህ ጋር የሚሰሩት ማለት ነው። ተመካክረው ሐኪም ቤት ምናምን ይኸው ሶፊ faint በልታ ምናምን ነገር ወድቃብን ሐኪም ቤት ነው ያደርነው ምናምን ነገር እያሉ ይኸው እነዚህም ደግሞ ሶፊ ቤት ላይ ተለቋል ገብቻቸው ነበርና ማለት ነው። እና እኔ ግርም የሚለኝ ምን እንደው ታውቃላችሁ፣ ዶክተሮቹ ደግሞ ከነሱ ጋር ተስማምተው እርግጠኛ ነኝ የሆነ ነገር አለሰዋቸው ነው ማለት ነው። አለሰዋቸው ነው ልበል እንጂ ሌላ ምን ይባላል? እና እነሱ ጋር ተስማምተው በውሸት ነገር ለሰዎች ምንም የማያስተምር ነገር ትውልድን ውሸት የሚያስተምር ነገር እሺ ብለው ጥቅማቸውን አስቀድመው ይህንን ድራማ እንዲሰሩ ቤት ማነው ሐኪም ቤት መፍቀዳቸው በጣም አዘንኩኝ። የሞተ ትውልድ ማለት ነው። ምክንያቱም አስባችሁታል፣ አንዴ የተሰራ ሁለቴ ሲሰራ ግን ተደጋግሞ በጣም ብዙ ጊዜ ሲሰራ ግን የሆነም ነገር አንዳንድ ጊዜ ማርም ሲበዛ ይመራል ይባላል አይደል? በጣም አበዙት ከምንም በላይ ማለት ነው። በጣም አስጠላ። የምር ዩቲዩብ የሚባለው ነገር ሲጀመር ጨቀየ ታውቃላችሁ። የሆነ ብዙ ሰዎች እኮ እንደዚህ ተመካክረው prank ምናምን ነገር እኮ የሞዳሞዱብናላ። ግን አለው የሆነ ሰው እንደ ባየሁት ብላችሁ ናፍቃችሁት የምታዩት ነገር መሆን መቻል አለበት። ዝም ብሎ በቃ አበላሾት። በጣም አስጠላ የምር ማለት እዛም ጋር ስገቡ አፍቅሬው ታንቄ ልሞት ነው፣ አፍቅሬው መድኃኒት ክሎሮክስ ጠጣሁ፣ አፍቅሬው በዛ ወረደ በዛ ወጣ፣ ከዛ ከሌን አግብቶብኝ ከሌን አፍቅሮብኝ ከዛ በዛ እንዴ ሌላ ስራ ሌላ አጀንዳ ፍጠሩ። ኢትዮጵያ ያላችሁ ዩቲዩበሮች ወላሂ አስጠላችሁን። ሌላ ነገር ስሩ እንዴ! ምን የሚሰራ እኮ ብዙ ነገር አለ እኮ ሀገራችን። አዲስ አበባ ውስጥ በአንድ ተሰብስበው አንድ አካባቢ ነው መሰለኝ የተከራዩት ተወሽቀው እዛ የምር የሚሰሩት ሁሉ ግራ ግብት ብሏቸዋል ማለት ነው። እንዴ ወይ ተንቀሳቅሳችሁ እንደ ሰው ስሩ። ሰው ማዛ ሆነው የምር ማለት ነው። ምክንያቱም ይሄ ነገር ተቀማጭ ነው፣ ነገ ጧት የሚጠፋ የሚደለት ነገር አይደለም። እናንተ እስካላችሁ ድረስ እድሜ ልኩ ይሄ ቪዲዮ የእናንተ ቪዲዮ እየተቆራረጠ በየ social media ው ተሰራጭቷል። ማለትም ይህንን ቪዲዮ የምታዩት እናንተ ብቻ ወይም እኔ ብቻ አይደለንም። እዚህ ጋ ያለው አብዛኛው ትውልድ ይከታተለዋል። በውጭም በኢትዮጵያም በየትም ሀገር ያለው ትውልድ ያየዋል። ያ ትውልድ ከእናንተ ምንድን ነው የሚማረው? ነገ ጧት እናንተ የምትወልዳቸው ልጆች የኔ ልጆች የእናንተ ልጆች ይህን የእናንተን ቪዲዮውን ያዩታል። እሺ ይህንን ቪዲዮ አይተው ከዚህ ቪዲዮ ምን ይማሩ? እሱን አፈቀርኩኝና እሱ ሌላ ሚስት እያለው እያወኩኝ ለ5 ዓመት ለ4 ዓመት የእሱን ፍቅር በእኔ በውስጥ ደብቄ ኖሬያለሁ ብዬ ሌላ ሚስት ሊያገባ ሲል እኔ መርዝ ጠጣሁኝ፣ ክሎሮክስ ጠጣሁ እያልኩ faint ሲበላ ሐኪም ቤት ስገባ ያንን አይተው እነሱ መጪ ትውልድ ከኛ ምንድን ነው የሚማሩት? ማለት የሚያስተምር ነገር የምትጓጉበት ነገር ቢሆን እኮ okay ጥሩ ነው። እንደው እኛ እንኳ ማዳም ቤት ያለ ነው 24 ሰዓት በስራ ተጠምደን እንደዚህ አይነት ቱሪናፋ ነገር ብናወራ እንኳ እንደው በእኛ ያምር ነበር። ምክንያቱም ጊዜ የለንም ማለት ነው። በነገራችን ላይ ይህንን ሐኪም ቤት እንትና ገለመሌ ቦታ ሄደን ራሱ የምንሞዳሞድበት ጊዜ የለንም። እኛ ከስንት አንድ ጊዜ ነው እንደዚህ አይነቱን ነገር እንኳ ራሱ የምንሰራው ማለት ነው። ለዛችሁም በማታ ላይ በምናገኛት ትንሽዬ እረፍት ነው የምንሰርፈው የምንሰራው። እና ስንት ሰዓት እያላችሁ ስራዬ ብላችሁ ይዛችሁታል ጠምዳችሁ ያስከሆነ ድረስ የሚያስተምር ነገር ስሩ። ምክንያቱም በድራማ መልኩ ሊሆን ይችላል ሰውን የሚያስተምር በአሁን ሰዓት ሰውን ክሎሮክስ የሚያስጠጣው የኑሮ ውድነት እንጂ ፍቅር ክሎሮክስን አያስጠጣም። የሰዎች ክሎሮክስ አያስጠጣም ፍቅር በዚህ ዘመን ማለት ነው። በዚህ ዘመን የሚያስጠጣው ክሎሮክስ ችግር ብቻ ነው፣ ማጣት ብቻ ነው። ማጣት ነው ክሎሮክስ የሚያስጠጣው። أعوذ بالله እንደ ወላሂ እኔ እንጃ በጣም ከባድ ነው። አንዳንድ ጊዜ ካላህ መንገድ የሚያስወጣ ነገር አትስሩ፣ በጣም ያስጠላል። በተለይ ሊቶፊቅ የምር ኧረ በፈጠራችሁ ጨቀያችሁ የሆነ ደህና ነገር ስሩ ባካችሁ፣ አስጠላችሁን ወላሂ ማለት ነው። እርግጠኛ ነኝ አብዛኛው ሰው ሰልችቶታል። የድራማ እኮ ልክና መልክ አለው። በአዲስ mood ነው በቃ የሆነ ሌላ ነገር ስሩ። የግድ ሁልጊዜም በዚሁ አጀንዳ ሰው አፉን ከፍቶ ስለሚያያቸው በጣም ብዙ view ስለሚያገኝ በቃ እነሱም ምንም አይነት መጥፎ ነገር ይሁን ምንም አይነት መጥፎ መልእክት ያስተላልፍ እነሱ ያችን ገንዘብ ማግኘታቸውንና ሰው የሰውን attention መያዛቸውን ያዩት ማለት ነው። እና ሰዎች የምትከታተሉትን የምታዩትም ነገር እናንተ ባያችሁላችሁና በተከታተላችኋቸው ቁጥር ለእነሱ ጥቅም ስላለው ነው እንደዚህ ያልሆነ ገደል ቦታ እየሄዱ ያሉት ማለት ነው። ስለዚህ ተመልካቾች የሆነ አስተያየት ስጧቸው። ሂዳችሁ ሩጣችሁ ከማየት አስተያየት ስጧቸው። በቃ ይሄን በዚህ ብታስተካክሉት የሚያስተምር ነገር አንጡልን ብትሏቸው የምር ሀሳባቸውን አጀንዳቸውን ቀይረው ትኩረት ሰጥቶ ሌላ ነገር ያመጣሉ። ግን ውስጥ ገብታችሁ የኔ ቆንጆ የኔ ምስኪን በጣም ተሰቃየሽ፣ ወላሂ አሰቃየሽ፣ ተውፊቅ ማሪና ሶፊዬ የምር comment ውስጥ ስገባ እኮ ግርም ነው የሚለውና ከድንገተኛ አደጋ አላህ ይጠብቃችሁ እህቶቼ፣ በጣም ከባድ ነው ገለመሌ ምናምን ምናምን ይላል አብዛኛው ሴት ማለት ነው። እንዴ ድራማ መሆኑ ራሱ አልገባም። ምክንያቱም ብዙ የሚያስነቃ ነገር የለውም። ሐኪም ቤት ምናምን ነገር ሲሄዱ ግን ደጋገሙት፣ ሰለቸን፣ ቆቅ አረገን የምር ማለት ነው። በጣም አስጠላና አንዳንድ ጊዜ ጥሩ ነገር ጥሩ ነገር ይዛችሁ አስጠላ የምር በጣም በዛ ማለት ነው። እና አሁን አንዳንድ ሰዎች አሉ፣ ለምሳሌ ለምለም የተንቢን ብትወስዱ እኔ እሷ ልጅ በጣም አደንቃታለሁ። አላህ ጤናዋን ይስጣት። ታማለች ይመስለኛል ወገቧን ማለት ነው። እኔ ብዙ አልከታተልም፣ ግን live ላይ እንኳ ራሱ መጣ አንድ ሰዓት ለሁለት ሰዓት ቁጭ ትላለች አንዳንድ ጊዜ ማለት ነው። እና ሁልጊዜም በራሷ አጀንዳ ነው የምመጣው። የሰውን አጀንዳ አታራምድም። ሲቀጥል ደግሞ የምትሰራው ቁም ነገር አስተማሪ ነገር እህቶቿንም ስትመክር ከልቧ ነው። የሆነም ነገር ይዛ ስትመጣ ትክክለኛውን ነገር ነው። አንድ ቀን ያልሆነ ነገር ስታስተላልፍ አይቻት አላቅም በቤቷ። በጣም ጀግናና እንቁ እህታችን ናት ማለት ነው። ጀግና ናት የምር ማለት ነው። እና አንዳንድ ጊዜ ለፊ ሰው ደካሚ ሰው ዝች ምድር ላይ ብዙ እንትን አይልም ማለት ነው። እና አላህ ጤናዋን ይመልስላት። ሀቂቃ ከባድ ነው። ወገቧን ታማለች። ባለፈው እንደውም ጉድጓድ ውስጥ ወንድሟና ማን ነው ወንድሟ መሰለኝና ሁለቱም ወንድሞቿ መሰለኝ ብቻ ባላቅም አንደኛው ኤፍሬም ወንድሟ እንደሆነ አውቃለሁ። ይኸኛው ግን ወንድሟ ይሆናል አለም ጉድጓድ ምሰው ምናምን ነገር ጠበል ቦታ ሄዳ ተቀብራ ቀብረዋት ጉድጓድ ውስጥ አስገብቷ ቅንጭላቷ ብቻ ብቅ ብሎ ቲክቶክ ላይ ተለቆ ቪዲዮውን አይቼን የደነገጥኩ ማለት ነው። እና ያው ሃይማኖታዊ ሕክምና ነው ምናምን ነገር ሲባል ሰምቻለሁ ማለት ነው። እና ጤናውን ይመልስለት። በጣም ጎበዝ ልጅ ናት። ሁልጊዜም የሚሰራው ነገር የሚያስተምር ቁም ነገር አዘል ነው አሉ እንጂ አቦ ቅንጭላታችንን አበላሹት። የምር ወይ የሚያስተምር ነገር ይዘው አይመጡም፣ ሁሉ የሚያስጠላ ነገር ይዘው እየመጡ ማለት ነው። እና ዲራማ እየሰራችሁ ቅንጭላታችንን አታበላሹት። ድራማም ቢሆንም የሚያስተምር ነገር ቁም ነገር የያዘ ነገር ይዛችሁ ሊሆን። አሁን ሶፊ ታማለች ያላችሁት እሺ ምን እናድርግ? ሐኪም ቤቱ ሰዱ በቀለኛ መንገድ ራሱ አይጠበቅባችሁም ነበር። የምር በጣም ያስጠላል ከምንም በላይ ማለት ነው። ደሟ እንደዚህ ብሏል፣ ሱካርሽም ጨምሯል አለቻት ዶክተር። ሱካር ሳይኖርባት የሱካር ህመም አለሽ። የምር በጣም ከባድ ነው። አላህ ልቦና ይስጠን ሁላችንም። እየተመካከሩ ነው በነገራችን ላይ የሚሰሩት ማለት ነው። አንተ እንዲህ አድርግ እኔ እንደዚህ ላድርግ ተብለው ተመቻችተው መጀመሪያ ላይ አንዲቱ ክሎሮክስ የጠጣ ይመስል faint ትበላለች፣ እዛ ጋር ትወድቃለች። አንዲቱ በዛ እንዲህ ትላለች፣ እዛ ጋር ቶፊቅ ጋር ተጣልተዋል ተብሏል። ቶፊቅ እዛ ካሜራማን ሆኖ ይቀርጻል። እንደዛ ነው በቃ ስራ ነው ትላላችሁ ማለት ነው። እና አላህ ልቦና ይስጥልን ሁላችንም። በያላችሁበት ሰላማችሁ ይብዛልኝ። የዛሬን ይህን ይመስላል። በቀጣይ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ። አበረታቱኝ። መቼም እናንተ ውሸት ካላወራን ካልተሳደብን የሆነ ነገር ካላደረግን like፣ share፣ comment አታረጉማ።
አድርጉኝ፣ አበረታቱኝ እላችኋለሁ። حبايب ኢንሻላ ጥሩ ጥሩ ስራዎችን ይዤላችሁ እመጣለሁ። አሁን ማዳም ቢሆን ባይመቸኝ ኢንሻአላ ቢዝኒላ የተለያዩ ነገሮችን ይዤላችሁ ቀርባለሁ። ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።